ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬ ዋጋ ዳሰሳችን የተለያዩ የ interior design አገልግሎት ከሚሰጡ ድርጅቶች ጋር ቆይታ በማድረግ ዋጋቸውና አገልግሎታቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ተመልካቾች፣ አሁን የምንገኘው ከአምበር Interior Design ጋር ነው። ይህንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን አገልግሎቶች፣ ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ? እስቲ ራሳችሁን ለተመልካች አስተዋውቁ።
እሺ፣ ስሜ ኑሐሚን ሳለሚካኤል ይባላል። አርክቴክት ነኝ፣ interior designer ነኝ።
Partner ሽ ነች መሰለኝ። ራስሽን አስተዋውቂ።
ሞናሊዛ አለማ እባላለሁኝ። አርኪቴክት እና interior designer ነኝ። የአምበር Interior Design ዋና መስራቾች ነን።
እንግዲህ በአምበር Interior Design ውስጥ ምን ምን አይነት ስራዎችን ማግኘት ይቻላል?
አምበር Interior Design፣ መጀመሪያ ስለ interior design ይኑረን እና ምን ምን ስራዎች እንደምንሰራ በደንብ explain አደርግልሻለሁ። So interior design አብዛኛውን ጊዜ እንደ ቅንጦት ተደርጎ ይታሰባል እና ቅንጦት ሳይሆን አንድን space እንዴት ወደ ተሻለ በተሻለ መልኩ እንዴት functional እናደርገዋለን፣ ከሰው ፍላጎት አንጻር፣ ካለው ፋይናንስ አንጻር እና ከሚኖርበት አኗኗር ዘዬ አንጻር እንዴት functional እናደርገዋለን እና እንዴት ማሳመር እንችላለን የሚለውን ነገር ነው interior design እንትን የሚለው። እና እኛ የምንሰጣቸው service ኦች እነዚህን base አድርጎ ለተለያዩ ቦታዎች service ኦች እንሰጣለን። የመኖሪያ ቤቶች ሊሆኑ ይችላሉ። አሁን እንዳለንበት የጋራ መኖሪያ ቤቶችም ሊሆን ይችላል። Office ኦች፣ commercial space ኦች እና የተለያዩ ትልልቅ ሆቴሎች እና spa፣ sauna ዎች፣ ጂሞች፣ የተለያዩ space ኦች ላይ service ኦቻችንን እንሰጣለን።
እንግዲህ ስራው የተለያየ ነው እንደነገርሽኝ። ብዙ ጊዜ ደግሞ የደንበኞች ምርጫስ ምን አይነት ነው እናንተ ጋር?
ያው እንደ አፈጣጠራችን ሁላችንም የተለያየ ፍላጎቶች እና ምርጫዎች አሉን። ስለዚህ ሁሉም የሚመጣው client የተለያየ ፍላጎት፣ የተለያየ የአኗኗር ዘዬ ያለው እና ከሱ base አድርጎ የተለያየ ምርጫ ይዞ ነው የሚመጣው እና ይሄ ነው ብለን define የምናደርገው ምርጫ የለም። የእኛም company ምንድን ነው ብሎ የተነሳው ለሁሉም ምቹ የሆነ service ን ለመስጠት ነው ራሳችንን የምንገፋፋው እና ሁሉም የተለያየ ምርጫ አለው። ይሄ ነው ብለን define የምናደርገው ነገር የለም።
እስኪ ማህበረሰብ ውስጥ ምን ያህል ሙያችሁን ተረድቶት ነው ወደ እናንተ ለአገልግሎት የሚመጣው?
ማህበረሰቡ ከዚህ በፊት ከዚህ ቀደም ከነበሩት ጊዜያቶች በተሻለ ስለ interior design ብዙ ግንዛቤ ይዟል። ካለው ሁኔታ አንጻር በጣም ግንዛቤ አለው። ግን still በጣም ይቀረናል። More መሰራት ያለበት ዘርፍ ነው ብዬ አስባለሁ። ቀለም መቀባትና ጂፕሰም መስራት ላይ ብቻ focus ያደረገ መስሎ ይሰማዋል ሰው interior design ስትዩ። ግን የ interior design space ሽን በጥሩ ሁኔታ እንድትጠቀሚ እና ውበት more ኖሮት እንዲታይ የሚያደርግ ዘርፍ ነው። So ገና ይቀረዋል። እኛም እሱ ላይ እየሰራን ነው።
ሰዎች በግላቸውን ቤታቸውን ለማስዋብ የተለያየ ትንንሽ እውቀቶችን ቢሆን ያስፈልጓቸዋል። ለምሳሌ ምን አይነት ቀለም በቤታችን ላይ ብንጠቀም የተሻለ እይታ ወይም ለስፋት እንደዚሁም ላለው ለቤት ይዞታ ጥሩ ነው፣ እንደዚሁም ለአይምሮ ያደርጋል ይመስለኛል። እና እስቲ እሱን አያይዘሽ።
Interior design ያው አሁን እንዳለችሽ ከቀለም የዘለለ በጣም ብዙ affect የሚያደርጉት ነገሮች አሉ። የምንጠቀማቸው ፈርኒቸሮች፣ ምን አይነት texture ለእያንዳንዱ ግድግዳ እንሰጣለን፣ የ ceiling ኣችን፣ የመሬታችን ምን አይነት ነገሮች ይኖራሉ የሚለው ነገር more affect ያደርጉታል ከቀለም በተጨማሪ። እነሱ ላይ more focus እናደርጋለን። ቀለምም of course ቀለም በጣም ብዙ effect አለው። ለመኝታ ቤትሽ የምትጠቀሚ እና ለ office ሽ የምትጠቀሚ ምንም የሚገናኝ ቀለም አይደለም። Even ትንንሽ space ኦች ለልጆች የምትጠቀሚው space እና አሁን ለመጫወቻ ለገላግሌ የሰራናቸው ፕሮጀክቶች አሉ። ለ residence የምንሰራቸው ፕሮጀክቶች አሉ። እነሱ አሁን በምታዩት መልኩ የተለያዩ የቀለም ቾይዞች አሉ። So ቀለም ራሱ የራሱ መጠናት ያለበት ሳይኮሎጂ አለ። ስለዚህ እሱን እንደየ space ኡ እና እንደ ሰው ፍላጎት ይለያያል።
ለአገልግሎታችሁ የምታወጡት ዋጋ በምንድን መስፈርት ነው የሚወጣው?
ለአገልግሎታችን የምናወጣው ዋጋ መስፈርቱ ብዙ መስፈርቶች አሉት። ግን ያው ለእያንዳንዱ space እና ለሚፈለገው ዲዛይን የተለያየ ዋጋ ነው የሚኖረው። ግን እንደ መስፈርት የምንወስዳቸው ለምሳሌ የቤቱ የካሬ ስፋቱ በጣም basic ነገር ነው። የ client ኦቻችን ደግሞ የሚፈልጉት ዲዛይን ይኖራል። እንዲሁም ያለው space፣ design የሚደረገው space ደግሞ ምን አይነት ሁኔታ ላይ ነው የሚለውን እነዚህ ነገሮችን consider አድርገን ነው የዋጋ መስፈርታችንን የምናወጣው።
አሁን ለምሳሌ ከዚህ ቀደም ሲኖሩበት የቆዩት ቤትና አዲስ ቤት ሲሆን የዋጋ ልዩነት ይኖረዋል?
አዎ፣ ከዚህ በፊት የሚኖሩበት ቤት፣ ለምሳሌ ከዚህ በፊት የሚኖሩበት ቤት ብዙ ጊዜ interior design ላይ እየኖሩበት ቆይተው renovate ከሚደረግ ከእንደ አዲስ መስራቱ ነው more የተሻለ output የሚያወጣው። ግን we still ሁለቱንም እንሰራለን። ግን cost wise ም time ም energy ም በጣም cost የሚያደርገው renovate ሲደረግ ነው። ሲታደስ በጣም ብዙ ወጪ ያስወጣቸዋል። ግን ከመጀመሪያው ታስቦበት ዲዛይን ተደርጎ ሲሰራ ግን ያው ካለው ዋጋ አንጻር ይቀንስላል።
መልካም። እስካሁን ከሰራችኋቸው ስራዎችም እንደዚሁም ዛሬም እንደዚሁ ስራ ላይ ያገኘኋችሁ እና ዛሬም ስራ አያይዛችሁ እንዲሁም ሌሎች ስራዎች በተወሰነ ለተመልካች ዋጋችሁን እናሳውቅ እስቲ። ዛሬ የምንገኝበት ቤት ስንት ያስወጣቸዋል? ለደንበኞቻችሁ የምትሰሩላቸውስ ምን አይነት ስራ ነው የተቀበላችሁትስ የሚለውን አያይዛችሁ እስቲ።
አሁን ያለንበት ቤት ስቱዲዮ ነው፣ studio apartment ነው። የዚህ ቤት price design ስናደርገው interior design ኑ ምን ይመስላል የሚለውን ነገር ነው መጀመሪያ consider ያደረግነው። Client ኣችን ወደኛ ስትመጣ የምትፈልገው ነገር በደንብ interview ያደረግናት፣ ያላት ፍላጎቶች በሙሉ አወቅናቸው። እሱን base አድርገን ነው ዋጋ ያወጣነው። ለዚህ ይሄ አሁን መካከለኛ ከሚባሉት ውስጥ በዋጋ፣ exactly። ስለዚህ አሁን ዝቅተኛ የምንላቸው ከ30 ሺህ እስከ 60 ሺህ cost ያደርጋሉ። So ይሄኛውን ስንቀበል ለምሳሌ ዲዛይን ስናደርግላት ከ65 ሺህ ነው የተከፈለው። So ዲዛይኑ መካከለኛ ላይ ስለገባ ከ65 ሺህ ከ60 ሺህ እስከ 120 ሺህ cost ያደርጋል ዲዛይኑ ብቻ። ከዛ በላይ ደግሞ ትልቅ የምንላቸው ከ200 ሺህ በላይ design price ይኖራቸዋል ማለት ነው።
አሁን እንደነገርሽኝ እስከ 200 ሺህ cost የሚያደርጋችሁ ያው ካሬው ነው mostly እንደዚህ cost እንዲያደርግ የሚያደርገው ይመስለኛል። እና እስኪ ባለስንት ካሬ ቤት ሲሆን ነው እስከ 200 ሺህ cost የሚያደርጋችሁ?
ካሬ ብቻ ሳይሆን አሁን ለምሳሌ አሁን ለምሳሌ በጣም ትንሽዬ ቤት ሆኖ space ዋ በጣም ትንሽ ሆና በጣም ብዙ design each corner design ተደርጎ እንዲሰራ የሚፈልግ ሰው አለ።
የመረጡት ዲዛይን።
ትንሽዬ ሆና ብዙ design require ልታደርግ ትችላለች። በጣም ሰፊ area ሆኖ ትንሽዬ ዲዛይን ያደርጋል። ዲዛይኑ እንዲሁም ካሬውን ታመጣጥኛለሽ። አሁን ትልቅ ካሬ ይዞ ትልቅ በጣም ብዙ design require የሚያደርግ ከሆነ ያው ዲዛይን ስታደርጊ space ኡ ይመራሻል። ብዙ design require የሚያደርግ ከሆነ በዛው ልክ ትልቅ የሆነ price ይኖረዋል ማለት ነው።
እንግዲህ እስቲ ከፍ ሲል እስከ 200 ሺህ ነው ብለሽኛል። መካከለኛ ዋጋ ከ60 እስከ 120 ሺህ ነው። ዝቅተኛስ ዋጋ እንደው ቀለል ያለ interior design አገልግሎት ከእናንተ ቢፈልጉ እስከ ስንት ድረስ cost ያደርጋል?
ያው እሱ ቀለል ያሉት ከ20 ሺህ እስከ 30 40 ሺህ፣ አሁን ባለችሽ መሰረት በዛ ያለ ዲዛይን የሚፈልግ ከሆነ፣ ትንሽ space ሆኖ በዛ ያለ ዲዛይን የሚፈልግ ከሆነ በእነዚህ range ኦች ውስጥ ይገባል። ትንሽ ሲሆን ደግሞ፣ ትንሽ space ሆኖ ትንሽ design require የሚያደርግ ሲሆን ደግሞ ከ20 ሺህ ይጀምራል።
ለተመልካቾች ደግሞ አገልግሎትን እናድርግላቸው። ለምሳሌ ያለ ተቀብላችሁ እንደሚታየኝ አሁን ይሄ ቤት እንግዲህ ፍርስርስ ብሏል፣ ፍርስርስ ብሏል እና ኮርኒሱንም ነው የምትሰሩት፣ መሬቱንም ነው የምትሰሩት፣ ግድግዳዎቹም እያንዳንዱ ነገር ነው የሚሰራው። እና አሁን እዚህ ቤት ላይ ምንድን ነው ለውጥ የምናየው? ይሰራል ወይ? ወለሉ ይሰራል ወይ? ልትሰሩ ያሰባችሁትስ ዲዛይን ምንድን ነው?
የእኛ አገልግሎት ከምን ይጀምራል መሰለሽ? Interior design ም እንሰራለን፣ Exterior design እንሰራለን። Facade ኦችንም፣ facade ማለት የውጭ exterior ምን ይመስላል የሚለውን ነገር already የተሰራ building ላይ additional ነገር መጨመር ሲፈልጉ፣ ከዛ በተጨማሪ landscape design ኦችንም እንሰራለን። So አሁን ያለንበት ቦታ ለምሳሌ ስቱዲዮ ነው ብዬሻለው። Renovate ለማድረግ ፈልጋ ነው client ኣችን። ያለው የ space organization በተወሰነ መልኩ እንዲቀየር ተፈልጓል። So kitchen cabinet ቷ፣ walk-in closet ኦች አሉ። የሽንት ቤት ላይ የሚስተካከሉ ኦች አሉ፣ ሳኒታሪዎች ይኖራሉ፣ electrical ስራዎች አሉ። እነዚህን generalize አድርገን ነው እየሰራን ያለ ነው። እንደምታዩ መሬቱ ሙሉ ለሙሉ ፈርሷል። Ceiling ኡም እንደዛ። መጀመሪያ የነበረው የእንጨት ኮምፐርሳቶ ነበረ እና እሱን ወደ ጂፕሰም ተቀይሮ simplify አድርገን electrical line ኦች ዘርግተን clean የሆነ ስራ ለመስራት ነው ከእሷ ጋር deal ያደረግነው። እዛ ጋር እንደምታዩ open kitchen አለው። እሱ የነበረበት status በጣም ያረጀ ስለነበረ እሱን ወደ አዲስ ወደ መቀየር እንጨት ስራዎችን ላይ እንመጣለን ማለት ነው። ስለዚህ አዲስ kitchen cabinet፣ floor finish ኡ አዲስ ሆኖ ቀለም ተቀብቶ አልሙኒየም finishing ኦች ተሰርተው ceiling ኡ እና lighting ኡ፣ sanitary ው፣ overall interior ሲሆን እያንዳንዱ corner detail ተሰርቶ ማለት ነው የሚያልቀው።
እንግዲህ የነገርሽኝ ዋጋ ላይ እነዚህን ሁሉ ስራዎች ሲሰሩ በጣም ብዙ cost የሚያደርጉ ነገሮች አሉ እና እነዛን ደንበኛችሁ ነው cover የሚያደርገው ወይስ የነገርሽኝ ዋጋ ላይ ይካተታል?
እንደ ደንበኛው ፍላጎት ነው። አሁን ደንበኛችን እቃውን ያቀርባለሁ እና ዲዛይኑን ብቻ ስሩልኝ ወይም construction supervise አድርጉልኝ የሚሉ ከሆነ እሱን provide እናደርጋለን። Fully ደግሞ construction ልክ እንደዚህኛው ቤት ለምሳሌ fully construction ሰጥተውን እኛ ቆመን ዲዛይኑ በሚመራን መልኩ ቆመን እያሰራን እንደዛ አይነት service የሚፈልጉ ከሆነ እሱን እንሰጣለን።
አሁን የነገርሽኝ 60 ቤት የሆነው የዚህ ቤት ዋጋ እቃዎቹ ከባለቤቱ ሆኖ ነው ማለት ነው።
እቃዎቹ እኛ ገዝተን ግን የ design price እና የ construction price የተለያየ ነው። ይሄ የነገርኩሽ price ዲዛይኑ አሁን መጀመሪያ design process ኣችን እንዴት ነው መሰለሽ? መተን as built ማለት ያለበትን ቦታ እንለካውና የእሱ ዲዛይን ይሰራለታል እኛ በምንጠቀማቸው ሶፍትዌሮች። እሱን አይታ client ኣችን ወድጄዋለሁ አልወደድኩትም የሚለውን ነገር በደንብ communicate አድርገን መጨረሻ stage ላይ ሲደርስ ወደ construction እንገባለን። እሱ process መጀመሪያ ላይ ያለው process ነው 60,000 cost የሚያደርገው። ከነ supervision ኑ የምትል ከሆነ ደግሞ ሌላ cost እናዘጋጅና
ደንበኛው ፍላጎት።
እንደየደንበኛው ፍላጎት፣ እናንተ ቆማችሁ ብቻ እንድታሰሩልኝ ነው የምፈልገው፣ እኔ እቃ እገዛለሁ የሚሉ ከሆነ እሱንም ማድረግ ይቻላል። በዲዛይኑ።
እንግዲህ ደንበኞች እናንተን ቢፈልጓችሁ አድራሻችሁ የት ነው? የት ያገኛል?
Okay፣ አድራሻችን office ኣችን፣ የምንገኝበት office ኣችን ቦሌ መድኃኔዓለም ወደ አትላስ የሚወስደው መንገድ ዋርካ ታወር ፊት ለፊት ባንኮች building second floor ላይ እንገኛለን። በስልክ ቁጥራችንን ደግሞ ደውለው ማግኘት ይችላሉ። እንዲሁም በሁሉም social media platform ኦች አምበር ኢንቴሪየር ብለው ሊያገኙ ይችላሉ። Email address ኣችንን contact ሊያደርጉን ይችላሉ።
እንግዲህ መጥተው ከእናንተ የመረጡትን አገልግሎት እንዲወስዱ ለተመልካቾች መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። እንግዲህ መልካም ስራ፣ መልካም ቀን ይሁንላችሁ።
እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው 22 አካባቢ ጠልሰም ዲዛይን ነው። ይህንንም ቤት በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የ interior design አገልግሎት አይነቶች፣ ዋጋቸው እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ሰላም ጤና ይስጥልኝ።
ጤና ይስጥልኝ። ይመስገን።
የራሳችሁ ለተመልካች አስተዋውቁ።
እሺ፣ እኔ አርኪቴክት እስጢፋኖስ አበራ እባላለሁ። ጠልሰም ዲዛይን ውስጥ አርኪቴክት ነኝ። እሱ ተስፋ ታሪኩ ይባላል፣ አርኪቴክት ነው። ታረቀኝ ታደሰ ይባላል፣ እሱም አርኪቴክት ነው። ጠልሰም ዲዛይን እንደ ሀሳብ ከተጀመረ ከ2 ዓመት በላይ ሆኖታል። More እንደ ድርጅት ደግሞ ከመሰረትነው almost አሁን 2 ዓመት ሆኖታል።
ከስም አነሳሱ ስንጀምር ጠልሰም ማለት ሀገርኛ የሆነ ጥበብ ነው። በውስጡ በጣም ብዙ የሆኑ ጥበቦችን የያዘ ነው። ስነ ከዋክብት፣ ስነ ፈለግ፣ ኪነ ህንፃ፣ ሕክምና ወዘተ የመሳሰሉትን የያዘ በጣም የቆየ ሀገርኛ ጥበብ ነው። ነገር ግን ይህ ጥበብ በሀገራችን ውስጥ ተደብቆ የነበረ፣ በማህበረሰቡ ዘንድም just ከ spiritual meaning ጋር ብቻ የተያያዘ ስያሜ የሚሰጠው ነበረ። ስለዚህ ያው እኛም ከስሙ አኳያ ሲደመር ደግሞ ሀገርኛ ጥበብ እንደመሆኑ አንጻር ኪነ ህንፃን ከሀገርኛ ጥበብ ጋር ያዋዛ ስም እንዲሆን ብለን ነው ስሙን የመረጥነው። አዎ።
በጠልሰም ዲዛይን ምን አይነት አገልግሎት እናንተ ጋር ማግኘት ይቻላል?
Okay፣ በጠልሰም ዲዛይን ውስጥ የተለያዩ አገልግሎቶችን ማግኘት ይቻላል። በዋነኛነት የ interior design እና የ construction እንዲሁም finishing አገልግሎቶችን ከኛ ዘንድ ማግኘት ይቻላል።
ደንበኞችስ በቤታቸው ላይ የሚጠቀሙት ቀለም ምን አይነት ቢሆን ብላችሁ ትመክራላችሁ ይመስለኛል? ለዲዛይኑ እንደዚሁም ደግሞ ለአይምሯችን ቀለም matter ያደርጋል እና እስኪ ምን አይነት ቀለም ቢጠቀሙ ብላችሁ?
Okay፣ ምንድነው ያው color የራሱ የሆነ effect አለው የሰው ሳይኮሎጂ ላይ። Color በራሱ የራሱ የሆነ specific atmosphere እና specific የሆነ mood የመፍጠር አቅም አለው። ስለዚህ አሁን ለምሳሌ ቤት ላይ የተለያዩ ክፍሎች አሉ። Bedroom አለ፣ living room አለ፣ kitchen አለ። ለ bedroom የምንጠቀመው የ color type እና ለ normal ለ living room የምንጠቀመው color type ያ ይለያያል። ብዙ ጊዜ ያው bedroom የሰው ማረፊያ ስለሆነ calm የሆነ color ለዛ ይመረጣል። ሌላ ደግሞ ከመኖሪያ ቤት በምንወጣበት ጊዜ ለሬስቶራንቶች፣ ለተለያዩ ቢሮዎች የምንጠቀማቸው የ color አይነቶች ይለያያሉ። ሌላው ደግሞ color depend የሚሆነው የ space ኡ አይነት ላይ ነው። ምንድነው እንደዚህ ስንል ለምሳሌ space ኡ bright ሊሆን ይችላል። አንዳንድ space ደግሞ ጨለም ያለ space ሊሆን ይችላል። ስለዚህ more bright የሆነው space ላይ ያንን light እንዴት ነው ከ color ኡ ጋር ማጣጣም የምንችለውን የሚለውን consider ማድረግ አለብን። Dark የሆነው space ላይ ደግሞ እንዴት ነው ያንን space bright ማድረግ የምንችለው የሚለውን ያው ያ በ color ኡ ላይ ነው depend የሚሆነው።
እስቲ ለአገልግሎታችሁስ የምታወጡት የዋጋ ተመን በምን መስፈርት ነው የሚወጣው?
አንደኛ ተመን ለማውጣት የምንጠቀምበት መስፈርት ዲዛይን ነው። ምክንያቱም ሁሉንም የመጨረሻው output ዲዛይኑ መምሰል ስላለበት፣ ዲዛይኑም ስለሆነ መጨረሻው output ተብሎ የሚታሰበው ዋነኛው የ cost ማውጫ መንገድ ዲዛይኑ ነው። ሁለተኛው ደግሞ ምንድነው? የፕሮጀክቱ scope ነው። ለምሳሌ አንዳንድ ጊዜ ፕሮጀክቶች በጣም በሰፉ ቁጥር material የማግኘት potential ሽ ሊቀንስ ይችላል። ደግሞ material ም ስታገኝ እነዛን material ኦች በብዛት በማግኘትሽ የተነሳ cost ሽ ላይ discount የሚያደርግልሽ distributor ይኖራል ወይም ደግሞ supplier ይኖራል። So ከእንደዚህ አይነት ነገሮች አንጻር አንደኛው ከዲዛይን ነው፣ ካለው ዲዛይን፣ ሁለተኛው ደግሞ ከዲዛይኑ scope ነው። Area ው ወይም ደግሞ cover የሚያደርገው ቦታ ስለሚወስን ማለት ነው። So ከሁለቱ አንጻር cost ማውጣት እንችላለን። እነሱ ናቸው predict የሚያደርጉት cost።
ከዛሬ ከሰራችሁ ስራችሁ ተነስተን እስቲ ዋጋቸው ምን ያህል cost እንዳደረገ ለተመልካች እናድርስና እስቲ የሰራችኋቸውን ስራዎች እና ዋጋቸውን ምን ያህል cost እንዳደረገ፣ የዲዛይኑንም ዋጋ እንደዚሁም አጠቃላይ ዋጋው ስንት እንደሚሆን ለተመልካች ንገር።
Okay፣ ምንድነው ያው ወደ ስራዎቻችን ስንመጣ የተለያዩ ስራዎች ላይ ተሳትፈናል። መንግስታዊ የሆኑ እንዲሁም የ normal private ስራዎች ላይ ተሳትፈናል። ምንድነው ዋጋ ላይ በምናይበት ጊዜ ብዙ ጊዜ ዋጋ depend የሚሆነው እንደ ስራው አይነትና እንደ area ይወሰናል። ይህን specific የሆነ ዋጋ ይሄን ያህል ነው ማለት አይቻልም። ያው area ው ነው ሊወስነው የሚችለው፣ plus ደግሞ የስራው scope ነው። አንዳንድ ጊዜ normal residence ሆኖ በጣም ሰፋ ያለ ስራ ሊሆን ይችላል። ከዲዛይንም ከ construction ኑም አንጻር ሰፋ ያለ ሊሆን ይችላል። ያ ነው ዋጋውን vary ሊያደርግ የሚችለው። ለምሳሌ ከ government ፕሮጀክቶች ከተሳተፍንበት ውስጥ የኢፌድሪ የመንግስትና የመንግስት ግዢና ንብረት ማስወገድ አገልግሎት ኤጀንሲ ላይ በ renovation እና በ sub contract እንደዚህ አይነት ስራዎች ላይ ተሳትፈናል። እንዲሁም normal residence ኦች finishing plus design ላይ ተሳትፈናል። እንደዚህ አይነት ስራዎች አሉ። ይሄ normal residence የተሳተፍንበት ነው። G+2 residence ነው። ቦሌ ክፍለ ከተማ ወረዳ 3 አካባቢ የሚገኝ ነው። ሙሉ ዲዛይኑን ከነ finishing ኡ ያው እኛ ነን እየሰራን ያለ ነው።
ዋጋው እስኪ ምን ያህል ለዲዛይኑስ ምን ያህል አወጣ? እንደዚሁም ደግሞ አጠቃላይ ከነ finishing ኡ ምን ያህል cost አደረገ?
ያው እንዳልኩሽ ነው፣ ዋጋው depend ሊሆን የሚችለው እንደ ፕሮጀክት scope ነው፣ plus እንደ area ው፣ ሌላ ደግሞ እንደ client ኣችን ይወሰናል። ምንድነው አቅም ያለው client አለ፣ Normal ደግሞ አነስ ባለ ዋጋ ጥሩ ስራ እንዲሰራለት የሚፈልግ client አለ። ስለዚህ ዋጋ depend የሚሆነው area ው እና የፕሮጀክት scope ላይ ነው።
አይነት ስራዎች ለምሳሌ maximum እስከ ስንት ይሆናል? Minimum ደግሞ እስከ ስንት cost ያደርጋል?
ያው እኛ ጠልሰም ዲዛይን እንደ ድርጅት more focus አድርጎ የሚሰራው የ client satisfaction ወይም ደግሞ ደንበኛችንን የማስደሰት ነው። በስራችን quality ባለው ነገር aesthetically beauty የሆነ ዲዛይን በመስራት construction ኑ finishing ኡም በጥራት ተሰርቶ ተወዳዳሪ ገበያችን ላይ ተወዳዳሪ እንዲሆን more ስለምንፈልግ quality ላይ more focus እናደርጋለን። Quantity ወይም ደግሞ rate ለጠየቅሽን ደግሞ እንደየፕሮጀክቶቹ ይለያያሉ። ለምሳሌ residential ወይም ደግሞ መኖሪያ ቤት ሲሆን እና ካፌዎች፣ ሆቴሎች ወይም ደግሞ luxury የሆኑ ሆቴሎች ሲሆኑ cost ኣቸው ይለያያል። ለምሳሌ አሁን የ residence rate ብናየው ከ300 እስከ 500 በካሬ እናስከፍላለን። ሆቴሎች ሲሆኑ፣ ካፌዎች ሲሆኑ ደግሞ እስከ 800 እስከ 700 በካሬ ይወጣሉ። Luxury የሆኑ ሆቴሎች ሲሆኑ ደግሞ እስከ 1500 1700 ድረስ በካሬ የ design cost እንጠይቃለን ማለት ነው። ይህን የምናደርገው ምንድነው፣ ስራችንን more እኛ በ accurate በሆነ መንገድ ስለሆነ የምንሰራው ለስራችን በጣም responsible ስለምንሆን ከዛ አንጻር quality ላይ more ስለምንጨነቅ ነው።
መልካም፣ እንግዲህ የተወሰነውን ነው የነገራችሁትም ያደረስነውም እንዲሁም አገልግሎታችሁን ቢፈልጉ አድራሻቸው የት አካባቢ ነው?
አድራሻችን 22 ማዞሪያ በሪያድ ሲቲ ሞል 9ኛ floor ላይ ቢሮ ቁጥር 805 ቢመጡ ያገኙናል።
እኛ ከእናንተ የመረጡትን አገልግሎት እንዲያገኙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው 22 አካባቢ ፊደል Interior Design ነው። ይህንንም ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን አገልግሎቶች እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነው?
ሰላም ይስጥልኝ።
ራሳችሁን ለተመልካች አስተዋውቅ።
እሺ፣ ድርጅታችን ፊደል ዲዛይን ይባላል። በዋናነት interior design እና construction finishing ወይም የህንፃ ማጠናቀቅ ላይ የሚሰራው። እኔ አርክቴክት ሮቤል ይባላል።
እስኪ ምን ምን አይነት አገልግሎቶች እናንተ ጋር ያገኛሉ?
Okay፣ እሺ። እኛ ጋር ያለው አገልግሎት በዋናነት እንዳልኩሽ interior design ላይ ሙሉ በሙሉ የዲዛይን አገልግሎት እንሰጣለን። ከዛ በተጨማሪ ደግሞ የ finishing አገልግሎት የጂፕሰም ስራ፣ ቀለም ቅብ፣ የኤሌክትሪክ fitting ን ጨምሮ ሙሉ በሙሉ የዲዛይን አገልግሎት እና የ finishing አገልግሎት እንሰጣለን።
ለአገልግሎታችሁ የምታወጡት የዋጋ ተመንስ በምን መስፈርት ነው?
Okay። ለአገልግሎታችን ወደ ሶስት አይነት የዋጋ ተመኖች አሉ። ማለት አሁን space ን ቀለል ለማድረግ ለሰው እንዲረዳው አንድ ቤት ለምሳሌ ኮርኒስ ይኖረዋል፣ መሬት ይኖረዋል እና ግድግዳ ይኖረዋል። ስለዚህ ለምሳሌ ኮርኒሱ ብቻ የሚሰራ ከሆነ simple ብለን መያዝ እንችላለን። አንድ plane አንድ surface ብቻ የሚሰራ። ከዛ ሁለተኛ ደግሞ ለምሳሌ ወይ ግድግዳውን ወይ floor ኡን መሰራት ሲፈለግ ሁለተኛ space ተጨመረ ማለት ነው። ስለዚህ ሁለቱ ሲጨመር medium ብለን እንይዘዋለን። ይሄም complex ደግሞ ሙሉ በሙሉ ቤቱን እንደፈለጉት ላይም ግድግዳም ለምሳሌ floor ላይ level difference ማድረግ ምናምን ሊሆን ይችላል። እሱም complex ብለን እንይዘዋለን። ስለዚህ በሱ መሰረት ለየብቻ የየራሳቸው ዋጋ ተመን አለ። መስፈርቶቹ ደግሞ ምንድን ነው? አንደኛው ማለት ቤቱ ምን አይነት ነው የሚለው ዋና እንትን ነው። ለምሳሌ መኖሪያ ቤት ነው ወይ የንግድ ሱቆች ናቸው ወይ? እነዚህ ግድ ትኩረት ተሰጥቶ በሱ መሰረት ነው ለመኖሪያ የምናወጣው ዋጋ እና ለንግድ ሱቆች አንድ ነው። ምክንያቱም ምንድነው ለምሳሌ አንድ ሬስቶራንት እና አንድ መኖሪያ ቤት ምሳሌ ብንወስድ መኖሪያ ቤት ለምሳሌ ለአምስት ሰው ለ10 ሰው ሊሆን ይችላል ዲዛይን የሚደረግ፣ space ኡ በዛ ልክ ነው የሚታሰበው። Commercial ነገር ግን አሁን የንግድ ሱቅ ሬስቶራንት ሲሆን ደግሞ ያን ያክል ሰው ስለሚመጣ ለእነሱ ሁሉንም የሚያማክል አይነት ዲዛይን space ኡም ሁሉም ነገር ስለሚሆን በዛ መሰረት።
እናንተ ጋር የሚገኙት አገልግሎትና ዋጋቸውን እስከዛሬ ከሰራችኋቸው ስራዎች ተነስተን እስቲ የተወሰኑትን ለተመልካች እናድረስ።
እስቲ እስከዛሬ የሰራችኋቸውን ስራዎች አሳየኝና ዋጋቸው ደግሞ ምን ያህል cost እንዳደረገ ለተመልካች ትነግርልኛለህ።
Okay፣ እዚህ ጋር የምትመለከችው ይሄ ሬስቶራንት ነው፣ ከ commercial ካልኩሽ ውስጥ ማለት ነው። ይሄ design cost 25 ሺህ ብር ነው የወጣው። ወደ 120 ምናምን ካሬ አካባቢ circulation ኑ ሳይጨምር ማለት ነው። ሙሉ ዲዛይን እኛ ነን የሰራነው። Finishing ም በእኛ ባለሙያዎች ነው ማለት የተሰራው። ይሄ 2021 ላይ የተሰራ ስራ ነው። ይሄ ደግሞ አሃድ ትሬዲንግ ይባላል። የእነሱ showroom የሰራንላቸው። የመጀመሪያው ልክ እንደምታየው space ኡ እንደዚህ ነበር። እዚህ ጋር እቃ መደርደሪያ ምናምን ነበር የነበረው። ከዛ እንደ reception ሆኖ welcoming ሆኖ ቤቱ እንትን እንዲል ጎፋ ካምፕ አካባቢ ነው የተሰራው። ይሄ design cost ኡ እንግዲህ 6,000 ብር ምናምን ቢሆን እንደዛ አካባቢ ቢሆኑ design cost እኛ ጋር ብዙም cost አናደርግም ማለት ለስራ ያን ያክል እንትን አንልም። Finishing ኡም በምትመለከችው መንገድ አጠናቀነዋል ማለት ነው።
እስካሁን ያየናቸው ሁለቱ የነገርከኝ ዋጋ የ design cost ኡ ነው። ለተለያዩ ለምትጠቀሟቸው እቃዎች ያወጣችኋቸውስ ዋጋ እስከ ስንት ድረስ ነው?
አዎ፣ ክፍያ አሁን ለምሳሌ መኖሪያ ቤት አንድ አሁን ይሄ የምትመለከችው ስራ ኮንዶሚኒየም 40/60 ላይ ባለሶስት የተሰራ ነው እና cost range የሚያደርገው በ material ሰው በሚመርጠው ማለት ነው። እኛም እንደው ቅድም እንዳልኩሽ መጠይቅ እናዘጋጃለን መጀመሪያ። አሁን እዚህ ጋር format ኡን ላሳይሽ እችላለሁ። ይሄ ነው የ client መጠይቃችን። እዚህ የድርጅቱን ስም ወይም የሰውየውን ስም እንወስዳለን። እያንዳንዱን ደግሞ እዚህ ጋር እንደምታየው አሁን ዋጋው ላይ ስለሆነ more ጥያቄሽ የ price range ኡን ከሰውየው እንወስዳለን። እኔ ለዚህ ቤት ይሄን ያክል አቅም አለኝ የሚለውን ማለት ነው። ከዛኛ እናደርጋለን በዛ frame ውስጥ ሊያልቅ የሚችል design finishing ኡንም ትኩረት አድርገን እንሰራለን ማለት ነው። ቀለም ምርጫ ምንም frame ማናደርጋቸው በዚህ ነው ማለት ሰው የፈለገውን አይነት መርጦ በሱ interest ከዛኛ ደግሞ ያንን ሳይንሳዊ በሆነ መንገድ ያው ሙያው ምንድነው ዋናው ሀሳቡ ሀሳብ ይኖረዋል ያ ሰው፣ ከዛኛ ሳይንሱን ጨምረን አብረን የተሻለ ነገር ለመስራት እንሞክራለን።
ሌሎች ከሰራቻቸው የተወሰነ እንጨምርና ዋጋቸውን።
አሁን እነዚህ መኖሪያ ፕሮጀክቶች ናቸው። እነዚህ የምትመለከቻቸው ይሄኛው showroom ነው ተመሳሳይ። ይሄ ደግሞ ኤምባሲ አንጎላ ኤምባሲ ላይ በቅርብ የሰራ ነው። ምናልባት ቲክቶክ ላይም ለሚመለከቱን tiny house ፕሮጀክቶች እንሰራለን። ማለት በጣም አነስተኛ በሆነ space ላይ space ኡን ተጠቅመው የተሻለ ያለው quality የሆነ material ለመስራት ማለት ነው። ይሄ ኤምባሲ ውስጥ የሰራ ነው ስራ ነው ማለት ነው።
ምን ያህል cost አደረገ ኤምባሲ?
ወደ ቢያንስ የ design cost በነገራችን ላይ እስካሁን የነገርኩሽ part ኦች ላይ ሙሉ በሙሉ የ design cost finishing እኛ ኮንትራት የያዝናቸው ላይ design cost ኡ ይታሰብና ዜሮ ነው የሚሆነው። ዲዛይን ለሚያሰራን finishing ለሚያሰራን design cost ምንም አንጠይቅም። ስለዚህ ይሄኛው design cost ን አያጠቃልልም። ከነ material እስከ 50 ሺህ ብር ቢሆን ነው እንግዲህ የፈጀው። Quality ያላቸው space ኡም እንደዛ ስለሆነ በዛ መሰረት ነው የተሰራው። ይሄ ደግሞ church ነው። የ church stage አራብሳ የሚገኝ የሰራ ነው። Stage ስራ ነው።
እስከ ስንት ፈጀ የ church ኡ stage?
ዲዛይኑ ወይንስ ከነ finishing?
ዲዛይኑ እና finishing ኡ በአጠቃላይ።
ከነ finishing ኡ እስከ 150 ሺህ ብር አካባቢ ይሆናል። ማለት material ላይ more እነሱ ናቸው የሚመርጡት። እኛ material ስንይዝ ከነ ለምሳሌ እያንዳንዱ gypsum material ኦች አሉ፣ ቀለም material ኦች፣ የ fitting የ light material እና እሱ የሚወሰነው በባለቤቱ ምርጫ ልክ እንዳልኩሽ ባለቤቱ የሚወስነው price range አለ። ስለዚህ በሱ መሰረት ሄደን ነው ይሄ ያለቀው። ይሄኛው ደግሞ ሱሉልታ የሚገኝ መኖሪያ ቤት የተሰራ ነው። ምናልባት ቪዲዮ ሙሉ ማለት ባለ G+3 G+2 ሆኖ terrace ያለው ህንፃ ነው።
ነው።
ዲዛይን እኛ የሰራ ነው ሙሉ ዲዛይን የዚህ ማለት ነው። ይህ cost ያደረገው 10 ሺህ ብር ነው። እንግዲህ በካሬ ብናስበው ከ150 ካሬ አያንስም ቤቱ እና አሁን የሰጠው ዋጋ check ብናደርግ minimum በሚባል ዋጋ ነው እኛ የምንሰራው። ሌላ ቦታ የኛ ትልቁ አሁን እዚህ ጋር price ኡ ላይ ማየት እንችላለን። ትልቁ ዋጋ commercial ላይ ነው 250 ብር በካሬ ማለት ነው። ስለዚህ ያንን በ space ኣቸው ያባዙት፣ በዛ ላይ discount ስላለው እኛ ጋር minimum ከ50% እስከ 100% discount፣ finishing ሙሉ በሙሉ የሚያሰሩ ከሆነ 100% discount አለ። ግማሽ finishing ለምሳሌ የሆነ ያክል ከሆነ የሚያሰሩት 50% እየሆነ ይሄዳል ማለት ነው።
እንግዲህ እዚህ ጋር የሚታየኝ የተወሰኑትን ለማሳየት ሞክረናል። የእናንተን አገልግሎት ቢፈልጉ ደግሞ አድራሻችሁን የት ያገኟል?
Okay፣ አድራሻችን የሚገኘው 22 ወደ ቦሌ የሚወስደው መንገድ ላይ አውራሪስ ህንፃ አጠገብ ጸጋ የገበያ ማዕከል ብለው እኛም ማግኘት ይችላሉ። እዛ እንገኛለን ማለት ነው። በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው፣ ማለት ማህበራዊ ኃላፊነትም ለመወጣት በሚል እኛ ጋር design cost ለምሳሌ የ charity እንትኖች አሁን የእርዳታ ድርጅቶች አይነት ምናምን ከዛ ጋር የተያዘ ብቻ ማህበረሰብ ላይ የሚሰሩ ከሆነ cost ሙሉ በሙሉ ዲዛይን አናስከፍልም ማለት ነው። በነፃ ነው የምንሰራው። በዚህ አጋጣሚ ለማለት
መጥተው የእናንተን አገልግሎት እንዲጠቀሙ መልእክታችን ነው። ጊዜህን ስለሰጠን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁን።
እሺ፣ እኔም መጥታችሁ እዚህ እንግዲህ ስለጠየቃችሁም በጣም አመሰግናለሁ።